ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እስከዚህ ሰዓት ስላደረሰን ፈጣሪ እናመሰግናለን። ተመልካቾቼ እናንተም ባላችሁበት ሰላማችሁ ብዝት ይበል። ሰላም ባያችሁ የኔ እናት።
እሺ ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? አለን እኛ እግዚአብሔር ይመስገን። መስራት እኮ አይሆንልህም ታውቃለህ።
መስራትም አይሆንልኝም
ግን ያው ዛሬ ሊሞከር ነው።
ዛሬ ልስራት ተመልካቾቼ፣ ምርጥ አድርጌ እንደምሰራት።
የሆነ ጊዜ ያው ማጠቡን አይታችሁታል እንዴት አድርጎ እንዳጠበኝ።
ጽድት አድርጌ ነው ያጠብኩሽ። ታዲያ ቆንጆ አድርጌ እኮ ነው ያጠብኩሽ ማርያም። ተመልካቾቼ ደግሞ ያው እናታችንም ወደ ቆቦ ምናምን ስለሄደች ቤት ውስጥ አጋዣችን እስከምትመጣ ድረስ ቤት ውስጥ ያለው ስራ ትንሽ ከባድ ነው። ማዘርም ወደ ቆቦ ስለሄደች አሁን ማሂናት እንግዲህ ደፋ ቀና የምትለው ቤት ውስጥ። ታውቁታላችሁ። ደግሞ እህቶቻችን ቤት ውስጥ ያለው ስራ በጣም challenge ነው፣ አድካሚ ነው። በጎን ማማ ታለቅሳለች ምናምን፣ ያ ሁሉ ሲደማመር እስኪ እኔም እንደ አዳምነቴ ላግዛት ብዬ አስቤ ነው። አሁን መጀመሪያ ቅባት ቀባታለሁ።
ግን ይሄ ነገር ግን አሁን ብትኖርም ይሄ ነገር ይቀጥላል፣ መቀጠል አለበት። ይሄ ነገር በዚህ እንስማማ።
መቀጠል አለበት። ብቻ ያው ስራ ከስራው በጣም ካልደከመኝ ምናምን over ምናምን ካልሆነብኝ ችግር የለውም የኔ ውድ ሚስት።
እሺ በቃ ደስ ይለኛል እንደዛ ከሆነ። ስለዚህ እንክብካቤውን እስኪ ጀምር እስኪ እንዴት ነው?
አሁን መጀመሪያ ቅባቱን ልቀባሽ እማ ነው ላበጥረው መጀመሪያ።
ኧረ እንትን ደርቋል።
መጀመሪያ ያው ስለደረቀ ተመልካቾች ፀጉሯ ወርዶ ወርዶ ከጆሮ በላይ የሚባለው ይሄ ፀጉር ነው እንግዲህ እንደምታዩት ፀጉሯን እያያችሁ ነው።
ከጆሮ በላይ ነው የሚባለው የኔ ፀጉር።
ፀጉረ ዞማ የሚባለው ፀጉር ይሄ ነው እንግዲህ። ፀጉርሽ እኮ ረጅም ነው።
በጣም በጣም ቆንጆ ነው። ከጆሮ በላይ ስለሆነ የኔ ደስ ይላል። ጀምር ሰው የኔ ፀጉር ስለሚያጥር አያስቸግርም። እሺ እስኪ እንደዚህ እያደረክ እየከፈልክ።
አሁን ሙያዊ በሰው ሙያ አትግቢ እናቴ፣ የምር።
አንድን ሰው ማለት መናደድ እንዳይችል ማድረግ እንችላለን።
እንችላለን።
ግን ደግሞ አንዳንድ ጊዜ ደግሞ በሆነ ነገር ቢናደድን ቶሎ ማብረድ ነገሮችን።
ቶሎ ማብረድ exact።
አዎ አይደለ? ትክክል።
ግን እየተቆራረጠብሽ ነው እናት።
ያው
አንዳንዴ መናደድ፣ ማዘን፣ መደሰት፣ ሀዘን ማለት ደስታ በቃ ሰው እስከሆንሽ ድረስ ከሰውነትሽ ከውስጥሽ የሚመነጩ ነገሮች ናቸው።
ተፈጥሯዊ ነው። ተፈጥሯዊ ነው።
አዎ ግን ለምሳሌ አንዳንድ ሰው ንዴቱ በራሱ የሚመራው ሰው የሚሾፍረው ሰው አለ። ታውቂያለሽ? By the way emotional intelligence የሚባል አባባል አለ። Emotional intelligence ማለት አንድ ሰው የመናደድ ስሜት ሲሰማው በጣም ሲበሳጭ ያን ስሜት manage የሚያደርግበት ጥበብ ወይም method emotional intelligence ይባላል።
ትክክል።
አሁን አንዳንድ ሰዎች ስሜታቸው በጣም over ሆኖ ስሜቱ ራሳቸውን ሲመራቸው የሚያደርጉትን ነገር አያውቁም።
ትክክል።
የሚጸጽታቸውን ነገር ያደርጋሉ። እና feeling ስሜት የሚባለው ነገር በጣም ከባድ ነው በነገራችን ላይ።
ትክክል። መቆጣጠር ካልተቻለ ወዳልሆነ ነገር ይወስዳል አይደል?
ወዳልሆነ ነገር ይወስዳል። የስሜት ማዕበል ወዳልሆነ ነገር ይወስዳል። በነገራችን ላይ
ከባድ እኮ ነው።
ከባድ ነው። አሁን ለምሳሌ አንዳንድ ሰው ለምሳሌ አለ እናት በጣም መርዝ የሆነ ቃል ተፍቶ ይቅርታ የሚጠይቅ ሰው አለ። ይቅርታ ለሰው ልጆች አስፈላጊ ቢሆንም ነገር ግን የሰው ልጅ ከአንደበቱ የሚወጣውን ነገር ግን መምረጥ አለበት።
መምረጥ አለበት።
By the way አንዴ ቅስሙ የተሰበረን ሰው ለመጠገን በጣም ከባድ ነው።
ከባድ ነው።
እኔ አሁን ስሜትሽን ቅስምሽን ሰብሬ ይቅርታ ብልሽ አሁን ይቅርታ የሚለው ጽንሰ ሀሳብ አስፈላጊ ቢሆንም ግን ጎድቼሻለሁ። እና ሰዎች መጀመሪያ ከአንደበታቸው የሚወጣውን ነገር፣ አንደበት እሳት ነው ጫካን ያቃጥላል ይላል መጽሐፍ። በነገራችን ላይ ታውቂያለሽ?
እውነት ነው።
በመጽሐፍ ራሱ አንደበት ትንሹ እሳት ነው። አሁን ጫካን የሚያቃጥለው ትንሽዬዋ የክብሪት እሳት ነች አይደል? ትንሽ እሳት ነች። እና ሰዎች ለሚናገሩት ነገር መጠንቀቅ አለባቸው አይደል?
አንዳንድ ወንዶች የሴቶችን ስለተንከባከቡ ፀጉራቸውን እግራቸውን ስላጠቡ በሌላ መንገድ interpret የሚያደርግ ሰው አለ።
Okay፣ ፀጉር የሚስቱን ፀጉር ሲንከባከብ ነው።
አዎ።
እሺ።
እና በጣም እንትን ይለኛል እንዴ በምን አይነት አንዳንድ ጊዜ ሁሉ ነገር አስተሳሰብ ነው ማለት ሁሉም የሚያስበው የራሱን አስተሳሰብ ነው የሚያንጸባርቀው። ግን በጣም ያን ያክል ፀጉር መስራትኝ ማበጠር፣ ሚስቱን መንከባከብ፣ ሯን ዝቅ ብሎ ማጠቡ ምንም ይሄ ውርደትም አይደለም ዝቅ ማለትም አይደለም። አንዳንድ ወንዶች ግን እንደዛ አለ። እንኳን ኢየሱስ ክርስቶስ እንኳን የእኛን እግር ዝቅ ብሎ በጸሎተ ሐሙስ ጊዜ አጥቧል።
ትልቁ ችግር ምን መሰለሽ? ሰዎች ትክክለኛ ተፈጥሯቸውን ካለማወቅ የተነሳ ነው በእንዲህ አይነት መንገድ የሚያስቡት። አይደለም ቀርቶ ለምሳሌ አሁን ሚስት አሁን ለምሳሌ ለባሏ ዘውድ ናት ይባላል። ለምሳሌ አሁን ማለት እንደ ሃይማኖትም ካወራ ባል የቤቱ ራስ ነው ይላል።
ትክክል።
አይደለም እንዴ? ሚስት ደግሞ ለባል ምን አካሉ ነች። ስለዚህ በባልና በሚስት መካከል ምንም አይነት ልዩነት የለም። ሁለቱ አንድ ነፍስ ነው ያላቸው፣ አንድ አካል፣ አንድ ነፍስ፣ አንድ ውህደት ማለት ነው። እኔ አሁን ሚስቴን ስንከባከብ፣ ለሚስቴ ዋጋ ስከፍል፣ የሚያስፈልጋትን ነገር ሁሉ ሳደርግ የማደርገው ለራሴ ነው፣ አካሌ ስለሆነች ማለት ነው። ለምሳሌ አንድ ሰው ቆሞ እየተራመደ ድንገት እግሩ ቢታመም በስርዓት መራመድ ይችላል?
አይችልም።
የታመመው እግሩ ነው። ስለዚህ እግሩ ብቻ ስለታመመ ሌላው የሰውነት ክፍሉ ጤነኛ መሆን ይችላል?
አይችልም።
በእግሩና በሌላው የሰውነቱ ክፍል ምንም አይነት ልዩነት የለም ማለት ነው።
ትክክል።
ለምሳሌ አንድ ሰው አይኑን ቢታመም መላው ሰውነቱ ሁሉ ጨለማ ይሆናል ይላል። ብልቶቻችን በሙሉ ከእግር ጥፍር ጀምሮ እስከ ራስ ፀጉራችን ያለ ማንኛውም የሰውነት ክፍላችን አንድ ነው። አንዱ ሲታመም ሌላው ይታመማል አይደል? አንዱ ደስ ሲለው ሌላው ደስ ይለዋል። ስለዚህ የሰውነት ክፍላችን ውህደት ልክ እንደ ባልና ሚስት ነው። ለምሳሌ አሁን አይተሽ ከሆነ አንዳንድ ሰው ከሚስቱ ያለውን ገንዘብ እንትን የሚደብቅ አለ። ገብቶሻል አይደለ? ሀሳቡን የሚደብቅ አለ። Imagine።
ግን አሁን ማለት ነው አንድ ላይ ተጋብተዋል፣ አንድ አካል ናቸው። ግን ገንዘብ የብቻ አካውንታቸው የብቻ የሚሆን አለ። አሁን
እሱ ጨዋታ ነው።
ጨዋታው ትዳር አይደለም መቼም እንደዚህ አይነት ነገር
እሱ ትዳር አይደለም፣ ጨዋታ አይደለም። ሲጀመር በትዳር ውስጥ የኔ የሚባል ንብረት የለም፣ አይኖርም።
አይኖርም። ሁሉም
ተረዳሽ? በትዳር ውስጥ ምንም አይነት የኔ የሚባል ንብረት የለም። ያንተ ያንቺ የሚባል ታሪክ የለም። ገብቶሻል? አንድ ነው። ስለዚህ ማንነታቸውም የተቀዳው ከአንድ ስለሆነ ማለት ነው። እንደዛ ነው የማምነው እናት።
ትክክል። እውነት።
መሸነፍ አይደለም ወይም ደግሞ የበታችነት ስሜት አይደለም። ለምሳሌ አሁን ያንቺ የሚስቴን ፀጉር ለምሳሌ አሁን እንደዚህ እያደረግኩ ነው አይደል? ይህም በማድረግ አሁን እኔ ዝቅ ማለት የበታችነት ስሜት አይሰማኝም። ተረዳሽ? እንደውም የራሴን ሰውነት እየተንከባከብኩ እንደሆነ ነው የሚሰማኝ። ደግሞም የራሴ ሰውነት ነው። ስለዚህ ሰዎች የሆነ ዝቅ ብሎ ማገልገል በሌላ የሚተረጉሙት ማለት ደካማ የሆነ አስተሳሰብ ስላላቸው ነው ብዬ ነው የማስበው። እንኳን ለሚስት፣ ሚስት ለባሏ ዘውድ ናት አይደል? በዚህ ሚስት ስጦታ ናት ከፈጣሪ የተሰጠችን ማለት ነው። እና ባልም ስጦታ ነው። ስለዚህ አሁን አንቺ ማንም ሰው በዚህ ምድር የተሰጠውን ስጦታ በስርዓት ተንከባክቦ እስከ መጨረሻው ድረስ መጓዝ መቻል አለበት። ጥያቄ Definitely ሔዋን አይደለች እንዴ?
መንከባከብ አለበት።
ነገራችን ላይ ደግሞ አንድ ምን እንደሚገርም ታውቂያለሽ? ለምሳሌ አሁን አንቺ እናትሽን በጣም ትወጃታለሽ፣ በጣም በቃ ከራስሽ በላይ ትወጃታለሽ አይደል? ግን አሁን ላይ ማን ጋር ነው እየኖርሽ ያለሽ?
ባሌ ጋር።
Definitely እኔ አሁን በጣም መወዳት በጣም ማከብራት እናትም አባትም አሉኝ። ግን አሁን ማን ጋር ነው እየኖርኩ ያለሁት?
ሚስት ጋር።
ሚስት ጋር። የሆነ ነፍስሽ ትማረካለች በጳውሎስ ንግግር፣ ማለት ሚስጥሩ ምን ያክል ረቂቅ እንደሆነ ገብቶሻል አይደል?
አዎ።
አዎ። በተለይ ትዳር ለምሳሌ ጋብቻ ንጹህ ነው ይላል አይደል? ጋብቻ ምንድን ነው? ቅዱስ ነው ይላል። ምኝታውም ንጹህ ነው። የጳውሎስ ንግግር አታስታውሽው?
አዎ፣ በደንብ ነው የማስታውሰው።
ስለዚህ በቃ ፈጣሪ እንደውም ሁሉም ሰው እኔ ለሁሉም ሰው ያለ የምኞት በጣም የተቀደሰ ለሁሉም ሰው ፈጣሪ ቢያድለው በጣም ደስ ይለኛል።
እውነት ነው።
እንጂ
እንደዚህ አይነት ፍቅር።
ይህን ጥያቄ በቃ ምን ታዘንቢዋለሽ?
በቃ ዘነብኩብህ።
ሌላስ ጥያቄ የለሽ?
የለም በቃ ስራኝ።
ስራኝ።
አይ በቃ።
ስራኝ። ተመልካቾቼ እስኪ ቆይ ልሞክር።
ፀጉሬ ስራኝ።
መድኃኒዓለም፣ ሁሉም ሰው ከእናቱ ሆድ አይጀመር እንትን አይልም።
ቁጥጥር አላልኩም።
በነገራችን ላይ አንድ ነገር ልንገርሽ።
ቁጥጥር አላልኩም።
እሺ ምንድን ነው? እሺ ታዲያ ቁጥጥር እኮ ነው የምሰራሽ።
አይደለም፣ ወደ ታች ነው ያልኩት።
እኮ ይኸው ልሰራ እኮ ነው።
ወደ ታች።
አዎ።
አዎ።
አንድ ነገር ግን ልንገርሽ፣ ማንም ሰው ሲወለድ እግዚአብሔርን ከእናቱ ሆድ ምንም አይነት ጥበብ ይዞ አይወለድም።
እሺ። ከእናቱ ሆድ አልተማረም። እውነት ነው።
እግዚአብሔርን ሁሉም በ progress ነው፣ በጥረት ነው። በነገራችን ላይ ማለት ነው። ማንም ሰው እውቀት አልባ ሆኖ ነው የሚወለደው። ማለት ሁሉ ነገር ተሟልቶ ይሰጠዋል። አካል ማለት የሚያስፈልገን አካል በሙሉ ተሰጥቶናል።
እውነት ነው።
ከዛ በኋላ ግን ድርሻው ያንቺ ነው የመማር። ቁጥጥር ነው የምሰራሽ።
ተመልካቾች አይሆን እንደዚህ ቁጥጥር ነው የምሰራው። አልሆን እንደዚህ ቁጥጥር ነው የምሰራው።
አዎ ማርያምን እንዴ ጀማሪ ነኝ። ምን ሆነሽ ነው ግን?
ኧረ እኔ በእንደሱ
በእግዚአብሔር እግዚአብሔርም እስኪ ምን ሆነሽ ነው?
አዎ በሌችን ጀምረ መቼ እንጨርስ ነው?
በነገራችን ላይ ተመልካቾች ይኸው በስርዓት ፀጉሯን አበጠርኩኝ። አበጥሬ ከጨረስኩ በኋላ ምርጥ አድርጌ ቅባት ቀባው። እሺ ከዚህ በላይ ምን ላድርግሽ? ምን አድርግ ነው የምትይኝ?
መስራት ብቻ ነው የሚቀረ ከዚህ በኋላ።
መስራት ደግሞ እንግዲህ በልምምድ ነው። እናት አበላሽሻለሁ የምር ቁጥጥር ግን ልሰራሽ እችላለሁ።
እኮ በቃ ኧረ ቁጥጥር
ቁጥጥር ግን ልሰራሽ እችላለሁ።
በቀጭኑ ጀምረ መች ነው የምጨርሰው?
ቁጥጥር ልሰራሽ እችላለሁ።
በቃ እሺ የእኔ ውድ ባል እንግዲህ ይኸው
እሺ አመሰግናለሁ። የለም
ኧረ ባል ይመሰገናል፣ ባል አይመሰገንም።
እኔ እንደዚህ ያሳመርኳት
እንደዚህ ፏፈሽ አድርጎኝ።